ጤና ይስጥልን ተመልካቾቻችን፣ እንግዳ ጋብዘናል። እንግዳችን ኡስታዝ ጀማል በሽር የሰላም ፋውንዴሽን ኢማምና የኪንግስ ኦፍ አባይ ሚዲያ ባለቤት አስተዳደር ነው። እስከ መጨረሻው እንድትከታተሉን እጋብዛችኋለሁ። ጤና ይስጥልን።
ጤና ይስጥልን፣ እንደምን አላችሁ? ሰላም ነው።
ሰላም ሚዲያ ለአገር በሚል ጠቅላይ ሚኒስትር ዶክተር አብይ አህመድ እውቅና ለሚዲያ ሰጥተዋልና እንዴት አየው?
የጠቅላይ ሚኒስትሩ አባባል ወይም አነጋገርን ካደመጥነው ሚዲያዎች ለሀገራቸው በተለይም ደግሞ በዓለም አቀፍ የኢትዮጵያን ክብርና ጥቅም ለማስከበር የሚያደርጉት ጉዞ ወሳኝ መሆኑንና በዛ ሂደት ውስጥ ደግሞ ጠንቃቃ የሆነ አካሄድ እንዲሄዱ፣ የውስጥና የውጭ ጉዳዮችን እንዲለዩ የሚል አካሄድ ሄደዋል። ይሄን ደግሞ እኛ በጣም የምንደግፈውና ቀድመንም ከማንኛውም ነገር የበለጠ ሀገርን ቅድሚያ ሰጥተን ሌሎቹን ደግሞ የውስጥ ጉዳዮቻችን ደግሞ በጋራ በውስጥ በአግባቡ በምንፈታበት ሂደት ላይ ነው የምንሰራውና በተለይ ደግሞ የውጭው ላይ እና እሳቸውም ያንኑ ነው ያመላክቱትና በጣም ነው ደስ ያለኝ።
የኢትዮጵያ ሚዲያዎች አገራዊ መግባባት በማጠናከሩ ረገድ የሰሩትን ስራ እንዴት ተመለከትከው አንተ?
ብዙ ይቀረናል ብዬ አስባለሁኝ። ብዙዎች በጣም ብዙ ጊዜ ፕሮግራማቸውን የሞሉት ብዬ የማስበው እነዚህን የወንድማማችነትን፣ መቀራረብን፣ መተዋወቅን ያማከሉ አይደሉም። ብዙ ጊዜ ከዜናዎች ጋራ፣ ሁልጊዜ ከ occasional የሆኑ አዳዲስ የተፈጠሩ ጉዳዮች ላይ እንደዚህ ሆነ፣ እንደዚህ ሄደ የሚሉ ነገሮች ላይ እና ሌላው ደግሞ more entertainment ላይ ነው የሚያተኩሩት፣ ወደ ዘፈኑም ወደ ጨዋታውም የመሳሰሉትም። ግን ከዛ በተሻገረ መልኩ ይህንን ትርጉም ሊያመጣ የሚችል፣ በተለይ እንደ ኢትዮጵያውያን ለምሳሌ በምናይበት ወቅት እኛ የከተማ ልጆች ነን። ግን የከተማ ልጆች የገጠሩን ህብረተሰብ የሚኖርበትን ሁኔታ በደንብ አድርገው እንዲያዩ የሚያደርጉ ብዙ ፕሮግራሞች የሉንም፣ በጣም ጥቂት ካልሆነ በስተቀር። ለምሳሌ እርሻ ተሰራ ከተባለም በመንግስት በኩል ከሆነ ብቻ እርሻውን የማጉላት ነገር ይታያል። ግን ገበሬው እዛ እርሻ በሚሰራበት ወቅት የሚያጋጥሙት ችግሮች፣ ያንን እህል ለኛ ሆድ እዚህ ከተማ ድረስ እስኪደርስ ድረስ በማምጣት የሚለፋውን ልፋት እና ምናልባትም የከተማ ሰው ነን የምንል አንዳንድ ሌሎች ውጭ ሀገር፣ በተለይ ደግሞ እንደኔ እንደ ዳያስፖራ ቀመስ የሆኑ ሰዎች ደግሞ የውጭውን ዓለም ገበሬዎች ያውቋቸዋል። እና እነዛ ሰዎች እውነት ለዚህ ለኢትዮጵያዊ ገበሬው የዚህ እዚህ አሜሪካ ወይም አውሮፓና ሌላ አካባቢ የሚያዩትን ገበሬ ህይወት ይመኙለታል ወይስ አይመኙለትም? ይህንን ደግሞ እንዲያደርጉ የምናደርገው መጀመሪያ ለገበሬ ለገጠሬው ህብረተሰብ ያለን አመለካከት ሲለወጥ ነው። ይሄን ደግሞ ማድረግ የምንችለው ማስተዋወቅ ስንችል ነው። 80%ቱ የኢትዮጵያ ህዝብ በግብርናና በእርሻ ላይ ነው ያለው እያልን አንደኛ፣ ሁለተኛ ይህ 80%ቱ ገበሬ ደግሞ በጣም በችግር ውስጥ ነው የሚኖረው። ሌላው ቀርቶ ወንዞች አሉት። ወንዞቹን ጠልፎ እንኳን እንዴት መጠቀም እንደሚችል ስለማያውቅ ወንዙ ዳር ቁጭ ብሎ ጸሎት ያደርጋል። የሚቀጥለው ዝናብ ይመጣል አይመጣም የሚለውን እየጠበቀ ማለት ነው። ግን መሆን የነበረበት ልክ ግብፃዎች ለምሳሌ እንደምናያቸው ከኛ የሚሄደውን ውሃ ከትረው ወደ 168 ቢሊዮን ሜትር ኪዩብ፣ የህዳሴውን ግድብ almost 3 እጥፍ የሚያህል ውሃ ይዘው በዛ ላይ በጣም እየቆጠቡ እያወጡ በአመት ሶስት ጊዜ በበጋም በክረምትም በወይና ደጋም በሁሉም season ኦች እያረሱ ነው ያሉት። እና ኢትዮጵያኖች ደግሞ ይሄ ውሃ ለሌሎች እየሄደ እየተጠቀሙበት አይደለም። ስለዚህ እንደ ከተማ ሰው ለገበሬ ያለን አመለካከት፣ ለገጠሩ ህብረተሰብ ያለንን አመለካከት ሊቀይሩ የሚችሉ በጣም ብዙ ፕሮግራሞች ሊሰሩ ይገባል። የውጭውን ዓለም ተሞክሮ በተለይ በግብርናው ዓለም ላይ ያሉትን ወደ ውስጥ በማስገባት መንግስትም በዚህ ጉዳይ ላይ ለሚሰሩና እየሰሩ ላሉ ሰዎች በጣም ልዩ የሆነ ማበረታቻ ሰጥቶ ሰዎች በእርሻ እንዴት መቀየር እንደሚችሉ፣ በእርሻ ያሉ ሰዎች እንዴት ትልቅ ቦታ እንደሚደርሱ ማሳየት አለበትም፣ እንዲደርሱ ማድረግ አለበት። በተለይ እኔ ማዝነው አብዛኛውን burden፣ አብዛኛውን ችግሮች፣ መከራዎች ገበሬው ተሸክሞ ሲያበቃ ከገበሬው ላይ በጣም በርካሽ ዋጋ ወስደውበት በራሳቸው ካዝና እያጠራቀሙ በጣም ውድ በሆነ ዋጋ ኤክስፖርት አድርገው እነሱ በጣም ልዩ መኪና ይዘው ልዩ የሆነ የኑሮ ሁኔታ ውስጥ እየኖሩ ገበሬው ግን እስካሁን ድረስ እየማቀቀ ነው። ስለዚህ ብዙ ሰዎች በገበሬው ትከሻ ላይ ቆመው የረዘሙ፣ በገበሬው ትከሻ ላይ ቆመው ሀብታም የሆኑ፣ በገበሬው ትከሻ ላይ ቆመው ገበሬውን የሚንቁ ሰዎች አሉ። ስለዚህ እንደነዛ አይነት ሰዎች እርግጠኛ ነኝ ሆን ብለው ላያደርጉት ይችላሉ። ግን ከልጅነታችን ጀምረን ሌላው ቀርቶ ገበሬ የሚለው እንደ ስድብ ነው የምንጠቀመው፣ እንደ ስድብ። ስለዚህ ይሄ አስተሳሰብ ወጥቶ በየትምህርት ቤቱ በካሪኩለም ደረጃ የእርሻና የገበሬ ትርጉሙና ክብደቱ በደንብ እስኪገባን እስኪዋሃደን ድረስ በደንብ ልንማርና ልንማማርበት የምንችልባቸው ደግሞ መድረኮች በጣም መስፋት አለባቸው ብዬ አምናለሁ። ስለዚህ ይሄ በማይኖርበት ጊዜ ነው የእርስ በርስ መጠላለፉም መጠላላቱም የመሳሰሉት የሚመጣው። እና መተጋገዝ፣ መተባበር፣ መተዋወቅ ካለ ግን ሁልጊዜ ሰው መልካም ለሰራለት ልቡ ክፍት ነው። ስለዚህ ለሰዎች መልካም እንዴት እንስራ፣ እንዴት መልካምን እናድርግ የሚለው ላይ በጣም ልንሰራ ይገባል ብዬ አምናለሁ። እያንዳንዱ ጋዜጠኛ የራሱን ጥረት አክሎበት በተሰጠው ፍሬም ውስጥ በጣም ብዙ ሊንቀሳቀስባቸው የሚችሉ ጉዳዮች አሉ። ስለ ግብርና ስናወራ መንግስት ለምሳሌ በግብርናው አውታር ይሄን የሰራ ከሚለው ባሻገር ጨመር አድርገው ገበሬዎች የእነሱ ተሳትፎና ሚና ምን ነበረ? ለምሳሌ መንግስት የሰራውን አይነት ገበሬዎች እንዲሰሩ በየግላቸው ምን ቢደረግላቸው ለምሳሌ እዛ ደረጃ መድረስ ይችላሉ? ይሄን መጨመር ይችላል ጋዜጠኛው። ለምን ይሄን አልክም አይባልም በእርግጠኝነት። ስለዚህ የጋዜጠኞች ሚና ሁልጊዜ ዜና ማቅረብ ብቻ ወይም ደግሞ በተሰፋላቸው ልክ ብቻ መጓዝ መሆን የለበትም። የራሳቸውን creativity ጨምረው ለምሳሌ የውጭው ዓለምን የግብርና ሂደት ማስተዋወቅ ለምሳሌ ይሄንን በጣም የሀገሬውም ሰው የሚወደው ነው፣ የሚሻክርም አይደለም። ሁላችንም ልንወደው ልንቀበለው የምንችል ነው። ሌሎች ለምሳሌ በወንዞቻቸው ምን ያህል ይጠቀማሉ የሚለውን ማስተላለፍ በጣም ትልቅ ነገር ነው። ስለዚህ ሌሎችም በጠቅላላ በተለያዩ ርዕሶች ላይ ሰዎችን ሊጠቅሙ የሚችሉ ነገሮች ላይ ማተኮር ምናልባት ሰዎችን ወደ ተሻለ አማራጭ ያመጣቸዋል፣ እርስ በርስ ከመጨቃጨቅ ከመጎናተል ያወጣቸዋል ብዬ አስባለሁ።
እውቅናውን እንዴት አየው አንተ፣ ጠቅላይ ሚኒስትሩ የሰጡትን እውቅና? አሁን ለምሳሌ ከዚህ በፊትም እንግዲህ ስራ ስለሰሩ ነው ይሄ እውቅና የተበረከተላቸው ለሚዲያዎቹ እና እንዴት አየው?
አዎ፣ እኔ በጣም ደስ ብሎኛል እና መንግስት በሚሰሩ ወንድሞችና እህቶች ላይ ትኩረት እንደሚሰጥ እና እውቅናም እንደሚሰጥ በምናይበት ወቅት በስራው ላይ የበለጠ ትጋትም ጥንካሬም እንዲኖረን ያደርጋል። በጠቅላይ ሚኒስትሩ በነገራችን ላይ በተለይ ለእኛ ለኪንግስ ኦፍ አባይ ሚዲያ እውቅና ሲሰጡ ይህ የመጀመሪያቸው አይደለም። ከፕሮግራሙን ገና እንደጀመርነው ነው ደውለው በስልክ ራሱ የጀመሩት። ከዛም በኋላ ወደ ሀገር በገባንም ጊዜ እንደዛው በወይዘሮ ሳህለወርቅ ፕሬዚዳንታችን በኩል እንደዛው የሽልማት ፕሮግራሞች ተካሂደው ነበር። በዛ ላይ እንደዛው ከተሸለሙት አካል ነን። እንደዚሁም በተለይ ደግሞ በኢትዮጵያ ኤምባሲ በዚህ በአሜሪካው በኩልም እንደዛው በተለይ በህዳሴው ግድብ ጉዳይ ላይ 1.1 ሚሊዮን ዶላር ወስደን ለኤምባሲው በቼክ ያስረከብንበትም ዕለት እንደዛው የእውቅናውንም እንደዚሁም ደግሞ የምስጋናውንም ፕሮግራሞች አድርገውልናል። እንደዚሁም ደግሞ እዛ አገር በምንሄድበትም ወቅት እንደዛው ምን ያስፈልጋችኋል፣ ምንረዳችሁ ነገር ካለ ብለው ቢሮአቸው ድረስ ጠርተው አወያይተውናል። በግሌ ማለት ነው አወያይተውኛል። ስለዚህ በወቅቱ ያው የበለጠ እኛ ትኩረታችን የአረቡ ሚዲያ ላይ ስለሆነ በአረቡ ሚዲያ ላይ ሰዎችን ማሰልጠን፣ የኔን አይነቱን ቁጥር በጣም ማብዛት፣ ወንድሜ መሐመድ አልዓሩሲ፣ ዛሂድ ዚዳን፣ አልአኽ ያሲን ኢብራሂም፣ ሌሎችም በጣም ብዙ እነ ኡስታድ አብዱሽኩር የሚባሉ፣ ኡስታድ ሙሳ ሸይኹ የሚባሉ በጣም ትላልቅ ብዙ ወንድሞች አሉን። የተለያዩ ሌሎች ከኛ ጋራ የሚተጋገዙና አብረውን የሚሰሩ እንዲሁም ደግሞ ትንሽ ስልጠና በእኛ አይነቱ style የተወሰኑ ስልጠናዎች ቢሰጣቸው፣ ከውጭው ዓለም እንደ አልጀዚራ፣ አልዓረቢያ፣ ስካይ ኒውስ ምናምን ተብለው በሀገራችን ደረጃ ራሱ ቢሮ ያላቸው ትላልቅ የአረቡ ሚዲያዎች ጋራ አብረን ደግሞ ከፋናም ከሌሎቹም ጋራ ኦቢኤንን ጨምሮ የአረብኛ ፕሮግራማችሁን በጣም አደንቀዋለሁ። ብዙ ጊዜ መጥቻለሁኝ። ስለዚህ እንደነዚህ አይነት የጋዜጠኝነቱ ሙያ ያላቸውንም ሰዎች የበለጠ ስልጠና ሰጥቶ 24 ሰዓት፣ ምክንያቱም እንኳን እንደኛ ደካማ አገር ከአረቡ ሚዲያ ከአረቡ ዓለም ደግሞ በጣም ብዙ ነገር የሚሰነዘርበት፣ በፖለቲካም በምንም ብዙ ጥቅማ ጥቅሞቻቸው ተነካ የሚሉ አካሎች በሙሉ interest ያለባት አገር እኛን ይቅርና አሜሪካን እንኳን 24 ሰዓት የአረብኛ ፕሮግራም አላቸው፣ አልሑራ የሚባል። ራሻዎች እንግዲህ ሩሲያ ሁላችንም የምናውቃት ሀገር ናት። ከአረቦቹ ወይም ከመሳሰሉት ይህን ያህል ብዙ የምትሰጋባቸው ነገሮች በሌሉበት ሁኔታ ግን የራሷን ጥቅም የበለጠ ለማስከበር RT የሚባል በጣም ተግቶ የሚሰራ 24 ሰዓት አረቦችን ሁሉ ቀጥረው የሚያሰሩበት ፕሮግራም አላቸው። ፍራንስ 24 ራሱ፣ ፍራንስ ራሱ 24 ሰዓት እንደዛው ፕሮግራም አላቸው። ጀርመኖች ዶቼ ቬሌ ራሱ 24 ሰዓት እንደዚሁ የአረብኛ ፕሮግራም አለው። ሌሎችም። ይሄ የሚያሳየው ምንድነው? ትላልቅ ሀገራት ሳይቀሩ በሚዲያ ላይ ምን ያህል ጥቅም እንደሚያገኙና የሚዲያን ደግሞ power ልክ ከሌሎቹ power ኦች ሳያሳንሱ እንደሚያዩት ነው የሚያሳየው። ስለዚህ እንደ ኢትዮጵያ ያለች ሀገር ደግሞ በአረብ ሊግ የተካተቱ እንደ ሶማሊያ የመሳሰሉት ሀገሮች የተከበበች ሀገር፣ የተለያዩ ስራዎቿ even ህዳሴ ግድብን ጨምሮ ያሉ የተለያዩ የልማት ጉዳዮች ላይ እነ ሳውዲ አረቢያ፣ እነ ኢማራት፣ ሌሎችም፣ ከዛ ባሻገር ደግሞ ልጆቻችንን ሴቶቹንም ይሁን ወንዶቹን ለስራ ብለን በመንግስት ደረጃ በሰፊው በጣም ብዙ ቁጥር ያላቸው ወንድሞችና እህቶቻችንን ወደ አረቦች ሀገር እየላክን ያለ ነው። ስለዚህ እንደዚህ አይነት ሀገር የአረብኛ ቋንቋን ችላ ልትል የምትችልበት ሁኔታ አይኖርም። እንደኔ አይነቱ የተፈጠረው አባድር የሚባል ትምህርት ቤት፣ አወሊያ የሚባል ትምህርት ቤት በሰሩት የተወሰነ ትንሽ ስራዎች ነው። በጣም እንግዲህ በአረብኛው level በጣም ደካማ የሚባሉ ትምህርት ቤቶች ናቸው እነዚህ ይህን ደረጃ ያደረሱን። ግን እንደ መንግስት በደንብ ድጋፍ ያገኙ የተለያዩ ትምህርት ቤቶች የአረብኛ ፕሮግራሞቻቸውን ቢያጠናክሩ፣ ልክ እንደ አሜሪካ ህፃናት ገና ልጆቻችንን ያስመርጧቸዋል። ምን ቋንቋ ነው የምትማሩት፣ አረብኛ ወይስ Spanish ወይ የመሳሰሉትን ብለው፣ ግን ሁልጊዜ bilingual ወይም ይሄ ሁለት ሶስት ቋንቋ ያላቸው ሰዎች መሆናቸውን በጣም ነው የሚደግፉት። ምክንያቱም ይጠቅማል ለፖለቲካውም ለሁሉም ነገር። ስለዚህ በኢትዮጵያ ደረጃ በአረብኛው ፕሮግራም ላይ ብዙ ስራ ሊሰራ ይገባል ብለን ለመንግስት አካላት ጠቅላይ ሚኒስትሩን ጨምሮ ስንጠቁም ነበር እና ይሄኛው አሁንም ተግባራዊ የሚሆንበት ሁኔታ ላይ ሁላችንም ልንሰራበት ይገባል።
በብዙ ቦታዎች ተጀምሯል። አሁን ለምሳሌ ኦሮሚያ ብትወስድ አረብኛ በ French፣ በ Chinese ብዙ አሁን ይሄ ትምህርት ቤት የተገነባ ትምህርት ቤት አለ ኢፋ ቦሩ የሚል፣ በዛ ውስጥ እየተማሩ ናቸው ተማሪዎች።
አዎ፣ ግን እንዳልኩት ነው፣ የኛ ፍላጎትና ማለት የኛ challenge ኦች ማለት ያሉብን ሰፊ የሆኑ ስራዎች ጋራ ይመጣጠናሉ ወይ ነው አሁን እየሰራን ያለ ነው። እና የተወሰኑ ቅድም እንደጠቀስኩት እኮ አባድር፣ አወሊያ ብያለሁ። የተወሰኑ አንዳንድ ሙከራዎች አሉ። ግን ከዛም ባሻገር በጣም ሰፊ በሆነ እንደ ቤኒሻንጉል ለምሳሌ ሀገር እኮ
ይሄን ያነሳው ልክ የመንግስት ትምህርት ቤት ስለሆነ ነው ያነሳው ልክ። የእምነት ተቋማት ብቻ ሳይሆን የመንግስት ትምህርት ቤትም እያስተማሩ ናቸው ልል ፈልጌ ነው።
Okay፣ ጥሩ ነው። በጣም ጥሩ ነው። እኛ እንዲጀመር እንዲጠናከር ብቻ ነው የምንፈልገው። ማንም ይስራው፣ አሁን ማን ሰራው የሚለው ላይ ሳይሆን ውጤቱ ላይ ነው ብዙ የሚያሳስበን።
ትክክል ነህ። አንተ በሌለህበት እንግዲህ ስምክን አንስቶ መሸለም አለበት ብሎ ነው ጠቅላይ ሚኒስትሩ ያነሱትና ምን ተሰማ እስቲ?
አዎ፣ ይሄ ጠቅላይ ሚኒስትሩ በጣም የእኛን ፕሮግራም ምን ያህል እንደሚከታተሉት ከዚህ በፊትም ይህንኑ ትዝብት የሚሰጠኝ የሆነ አንዳንድ ነገሮች አይቻለሁ ከጠቅላይ ሚኒስትሩ በኩል።
በዲያስፖራ የተለያዩ ፕሮግራሞች ላይም እንደዛው ይሄንን ነገሮች ያነሱታል። ስለዚህ ይሄ የሚያሳየን ምንድነው? መንግስት በዚህ በአረብኛው በኩል ያለውን ክፍተት በደንብ አይቶታል ማለት ነው። ያቺን ደግሞ እኛ በምንችለው አቅም ለመሸፈን የምናደርገውንም ጥረት እያደነቀ ነው ያለው ማለት ነው። ስለዚህ አሁን የሚቀሩት ነገሮች ምንድን ናቸው? እንዴት ደግሞ በ information ደረጃ እየተለዋወጥን ይህንን ጉዳይ ወደ institution ከፍ ማድረግና ሌሎቹ ተደራጅተው በመርከዘል አህራም ለምሳሌ በግብፁ አካባቢ በምንሄድበት ወቅት የራሱ የሆነ ኢንስቲትዩት ኖሮት ከመንግስት ፍሰት አለው በ information ደረጃ። ከዛ በኋላ ማን ምን ይበል የሚለውን ሁሉ ወስነው በጣም ሰፊ የሆነ ስራ እየሰሩበት ያለ ስለሆነ በእኛም በኢትዮጵያ level ደግሞ ወደዛ ከፍ ማለት አለብን ብዬ ነው የማምነው። በአጠቃላይ ግን የጠቅላይ ሚኒስትሩ በዛ በሀገሪቱ ትልቁ የስልጣን እርከን ላይ ባሉ ታላቅ ሰው ምስጋና መቸራችን እና እውቅና መሰጠቱ ከምንም በላይ ደስ የሚል ነገር ነው። እናመሰግናለን።
የኢትዮጵያ ብሔራዊ ጥቅምን ለማስከበር በርካታ ስራዎችን ሰርተሃል። ምን አነሳስቶ ነው ይሄን የሰራከው?
አው፣ እኔ ትምህርቴን በአረቦች ዓለም ነበረ። ከልጅነታችን ጀምሮ ስሜን ጨምሮ ብታየው ጀማል የሚለው ስም የመጣው አባቶቻችን ለግብፅ ካላት ጥሩ ፍቅርና ቀና እሳቤ ነው። ጀማል አብዱልናስር የሚባለውን የግብፁን መሪ ስለሚወዱት ነው። በተለይ ከኃይለ ስላሴ ጋር አብሮ ሲያደርጋቸው የነበሩ የተለያዩ ከንጉሱ ጋር ሲያደርጋቸው የነበሩ እንቅስቃሴዎች በወቅቱ በጣም የገነነ ሰው ነበር እንደ አፍሪካ ማለት ነው። ስለዚህ በዛ ወቅት በሚያሳያቸው አንዳንድ ነገሮች ቀልብ ውስጥ ገብቷል ብዙ አፍሪካውያን ላይ ማለት ነው። እና ከግብፅ ጋር ያለን፣ ከአረቡ ዓለም ጋር ያለን ግንኙነት ሁልጊዜ ጥሩ ነው። አለባበሳችንን እንደነሱ ለማድረግ እንሞክራለን። ሌላው ቀርቶ ምግብ ቤቶቻችን አልመንዲ ምናምን ምናምን የሚሉና በጣም የአረቡን ዓለም የተቀላቀሉ ናቸው። ግን ይሄ ባለበት ሁኔታ ግን የህዳሴው ግድብ ፕሮግራም ወይ ስራ በሚጀመርበት ወቅት ግን የአረቡ ሚዲያ በጣም ለከት የለሽ የሆነ፣ በኢትዮጵያ ላይ ጠብ አጫሪ የሆነ፣ አረቦቹን የሚያነሳሳ፣ ሙስሊሞቹን የሚያነሳሳ በጣም አልባሌ የሆኑ ስርጭቶችን ያካሂዳል። በወቅቱ እኔ ከ4 ዓመት በፊት ወንድሜ መሐመድ አልዓሩሲ፣ የፓርላማ አባል አሁን የሆኑት፣ በአንድ ጣቢያ ላይ በሚወያዩበት ወቅት የተለያዩ በኢትዮጵያ ላይ የሚነሱ ልክ ያልሆኑ እሳቤዎችን አየሁኝ፣ ተገነዘብኩኝ። ከዛ ይሄ ነገር በጣም የተሳሳተ ነው፣ እኛ ለአረቡ የምንሰጠው ክብር እና የመሳሰሉት ጋራ የሚመጥን ያልሆነ፣ በጣም ለእኛ የማይገባ የሆነ ነገር ነው ከአረቦቹ በኩል በተለይ ከግብፅ ሚዲያዎች የታዘብኩት። ስለዚህ ወዲያው ነው የወሰንኩት። አንደኛ ለአረቡ ያለንን እይታ shape ማድረግ እንዳለብን፣ ማስተካከል እንዳለብን፣ ለህዝብ ያለን እይታ፣ ለእኛ መልካም የሚያዩትን ደግሞ በመልካም ማየት፣ ግን በፖለቲካችን ውስጥ ገብተው ደግሞ የጋራ ጥቅማችንን የሚነኩ የሆኑ ጉዳዮች እንደ ህዳሴ ግድብ ወይም ሌሎች ጉዳዮች ላይ ደግሞ ድንበርን የመሳሰሉት ላይ ጣልቃም እየገቡ አገራችን የሚያውኩ የሆኑ የአረቡ ፖለቲካ ተጫዋቾችን ግን ማጋለጥ ትልቅ ወሳኝ ስራ ነው ብዬ ወሰንኩኝ። ከ4 ዓመት በፊት ማለት ነው። ወዲያው የእነሱ የሚሉትን ነገር ወደ አማርኛ መተርጎም፣ ሌላው ደግሞ በአረብኛ ደግሞ የተለያዩ አልጀዚራን ጨምሮ ትላልቅ ሚዲያዎች ላይ እየቀረብኩኝ ደግሞ ይህ የሚሉት ነገር ውሸት መሆኑንና ኢትዮጵያ በተለያዩ ሀገሮች ታግዛ አረቦቹን እየጎዳች ነው፣ እያጠቃች ነው፣ ሙስሊሞችን ታጠቃለች የመሳሰሉት የሚለው ነገር ውሸት መሆኑ፣ በኢትዮጵያ ህብረተሰብ በጣም ትልቅ ቁጥር ያለው ሙስሊም ህብረተሰብ እንዳለ፣ ሌላው ቀርቶ የ Gulf country ን እና አንዳንድ ትናንሽ የአረብ ሀገሮችን ቁጥር የሚበልጥ የሆነ ትልቅ ቁጥር ያለው፣ ያውም በጠቅላላ ተሰብስበው ማለት ነው፣ እና የሁሉንም ቁጥር የሚበልጥ የሆነ ሙስሊም ቁጥር በኢትዮጵያ እንዳለ፣ ሌላው በጣም ኢትዮጵያን ብዙ ጊዜ ከእስራኤል ጋር የመለጠፍ ነገር አለ እና በእሷ ታግዘው ነው ምናምን ብሎ አረቦቹ ዘንድ ልብ ለመግዛት የሚኬድ ሂደት አለ። ኢትዮጵያ በግብጾች በኩል የካምፕ ዴቪድ እና የሰላም ስምምነት እያሉ ከአሜሪካኖቹ ጋር እና ከእስራኤሎቹ ጋር በሚሞዳሞዱበት ወቅት ኢትዮጵያ ግን በወቅቱ ሌላው ቀርቶ ፓስፖርቷ ላይ እስራኤልና ደቡብ አፍሪካ መግባት ክልክል ነው የሚል አሳትማ ነበር። ለምን? ለፍልስጤሞች ወገኖች አግዛ ማለት ነው ኢትዮጵያ፣ እንደዚሁም ለደቡብ አፍሪካ ለሚበደሉ ወገኖች። ስለዚህ ኢትዮጵያ ሁልጊዜ stand ዷ ከሀቅ ጋር ነው፣ ከተበደለ ጋር ነው የምትቆመው። ሌላው ቀርቶ አሁን እንኳን የፍልስጤም እንደ ሀገር ሆና ትቁም የሚለው ላይ ስም ድምፅ የሰጠችው ኢትዮጵያ ለፍልስጤሞች ነው። ስለዚህ ይሄንና መሰል የሆኑ ነገሮችን እያዩ ነገር ግን ኢትዮጵያን ከእስራኤል ጋር፣ ከአይሁዳውያን፣ ከጽዮናውያን ጋር ነው የምትሰራው የሚል ስም ሰጥተው ከአረቦቹ ጋርና ከሙስሊሙ ዓለም ጋራ ኢትዮጵያን የማቃቃር የማጣላት ስራ በጣም ይታያል በአረቡ ሚዲያ ላይ። ስለዚህ ይሄና መሰል ነገሮች እንደ አንድ ኢትዮጵያውያን እና ሀገሩን እንደሚወድ ሰው፣ ቋንቋውን እንደሚሰማ ሰው፣ በተለይ ደግሞ ከተከታተልካቸው እንደ ዝንብ ነው። በጣም ብዛት ባለው ሁኔታ ጥዝ ጥዝ እዛም እዚህ በጣም ነው የሚበዛው እና ልክ ያለፈ ነው። በጣም ዩቲዩበሩ፣ ቲክቶካሩ፣ ሁሉም ሁሉም በሚባል ደረጃ በዚህ ጉዳይ ላይ እንደ ትልቅ ቢዝነስም እንደ ትልቅ የሆነ የፖለቲካ አጀንዳ አድርገው ኢትዮጵያን የማጥቆር ስራ ይሰራሉ። ስለዚህ ይሄ በእኔ ብቻም መሆን የለበትም። እንደው በጣም አረብኛ የሚችሉ ወንድሞች በሙሉ ሴቶቹም እህቶቹም ተረባርበን ይህንን ጉዳይ እስኪያቆሙ ድረስ በደንብ ልንነግራቸው ይገባል ብዬ አስባለሁ።
እስካሁን የተሰራውም ስራ ውጤት አስገኝቷል ማለት ነው። Feedback ታገኛላችሁ በዚህ ጉዳይ ላይ ከአረቦቹ ዓለም ማለቴ ነው።
አዎ፣ በደንብ ከአረቡ ዓለም። በነገራችን ላይ እስካሁን ድረስ በሄድንበት ጉዞ በ4 ዓመት ውስጥ ወደ 1500 ቪዲዮ ነው የሰራነው። ከዛ ውስጥ ትንሹ የሚባለው የደቂቃ ቪዲዮ 40 ደቂቃ ነው። ትልቁ 10 ሰዓት ነው። ስለዚህ በጣም በሰፊው ነው የሰራነው ማለት ይቻላል። በዚህ ውስጥ የአረብኛ ክፍል ደግሞ ምናልባት ሩብ የሚያክለው የአረብኛውን ፕሮግራም ነው የሚይዘው። ስለዚህ አረቦቹን መጨረሻ ላይ እኛ ሜዳ ላይ ማምጣት ችለናል። ስለዚህ በሰሞኑ ምናልባት ከተከታተላችሁ እንደነ ዶክተር መሐመድ ሐፍዝ ከማሌዚያ ሆነው ግድቡን ከሚቃወሙ ወንድሞች አምጥተናቸው በእኛ ሜዳ ላይ ተከራክረን ተወያይተን ወደ መካከለኛ ሀሳቦች እንዲመጡ አድርገናል። ሌሎች ሌላው ቀርቶ እንደ ኩዌት፣ እንደ ሳውዲ አካባቢ ያሉ ምንም ከግብፅ ጋራ ብዙ ግንኙነት የሌላቸው፣ እንደውም አንዳንዴም ልዩነት ያላቸው አካሎች በግብፁ ሚዲያ ጫና ኢትዮጵያ ላይ ያላቸው አመለካከት ተበላሽቶ ነበር። ነገር ግን አሁን የእኛ ድምፅ መሰማት ከጀመረ በኋላ ሌላው ቀርቶ በእርዳታ ወቅት ከኩዌት፣ ከሳውዲ፣ ከግብፅ ሳይቀር እርዳታዎችን የላኩ ሰዎች አሉ። እኛ በጣም ተሳስተን ነበረ። በህዳሴ ግድቡ ላይ የነበረን አመለካከት በፍጹም ከእናንተ ከምትነግሩን የተለየ ነበር የነገሩን ብለው ራሳቸው ከኛም ሰምተው ከነሱም ሰምተው research አድርገው መጨረሻ ላይ ወደ መካከለኛ ሀሳብ የመጡ ብዙዎች ናቸው። ስለዚህ ይሄ ምን ያሳያል? በትንሹ ሰርተን እንደዚህ አይነቱ ውጤቶች የሚገኙ ከሆነ፣ ሌሎቹ እንደሚያደርጉት 24 ሰዓት ከዛም በላይ ያሉ ፕሮግራሞች ግን ቢሰራ እና የቁጥራችንን መጠን በሚዲያ ደረጃ ከፍ ቢል እና በደንብ የሚሰማበት ሁኔታን ብናደርግ ምን ያህል ውጤት ልናመጣ እንደምንችል ይታየኛል።
እንግዲህ አንተ በዚህ በማህበራዊ ሚዲያን ተጠቅመህ የአገርን መልካም ገጽታ የሚገነባ፣ ብሔራዊ ጥቅምን የሚያስከብር ስራዎችን ትሰራለህ። ይህ የተባረከ ነገር ነው። ግን ደግሞ በዚህ በተቃራኒው ሁል ጊዜ ፈጠራ ወሬ እየነዙ አገር ወደ ብጥብጥ እንድትገባ የሚሰሩ አሉ። እነዚህ ምን ትመክራቸዋለህ?
አዎ፣ ይሄ ሁልጊዜ እንደምንለው እኛ በተለይ የብሔራዊ ጥቅምን ከማስከበር አኳያ፣ እንደዚሁም ደግሞ ሌላው ቀርቶ እኛ የምንፈልገውን የፖለቲካ ራሱ አጀንዳ ከማራመድ አኳያ ትክክለኛውና ጥሩ አካሄድ ብዬ የማምነው አንደኛ የውስጥ ችግርንና የውጭ አጀንዳዎችን መለየት፣ ይሄ የመጀመሪያው ነው። ልክ እንደ አንድ ባልና ሚስት ቤት ውስጥ ተጣላው ተብሎ በጨው በምን ተጣላው ብሎ በየጎረቤቱ እየተኬደ አይነገርም። ስለዚህ ኢትዮጵያ ውስጥ ያሉ አንዳንድ በግል በጠረጴዛ ዙሪያ ሊፈቱ የሚገቡ ችግሮችን አውጥቶ ለተለያዩ የዓለም አቀፍ ሚዲያዎች እስከሚጋለጡ ድረስ የሀገርን የውስጥ ጉዳይ አውጥቶ ለአደባባይ መስጠት ይሄ ነውር ነገር ነው። ሲጀመር መጀመሪያ ሀገርን እንደ ማጋለጥ ነው የሚታየው። ስለዚህ ይሄ በጣም ብዙ ጉዳቶች አሉት። ለምሳሌ አንደኛ በተለይ ደግሞ ውሸት በሚሆንበት ወቅት፣ በተለይ ደግሞ የተጋነነ በሚሆንበት ወቅት፣ በተለይ ደግሞ የግልን ስልጣን የግልን ጥቅም ብቻ ከማስከበር angle ብቻ ታይቶ እንደዚህ በሚካሄድበት ወቅት አገር ላይ በአጠቃላይ ቱሪዝምን ይከለክላል። ምክንያቱም ሰዎች ስለኛ የሚያውቁት ከኛው ነው። መጀመሪያ search ኢትዮጵያ ብሎ ሲጽፍ የሚወጡትን ነገሮች ነው የሚያየው። ስለዚህ በዛ ላይ የኛ አቋም በሀገራችን እኛ እንደ ሀገር ሰዎች የሀገሩ ሰው ሆነን ሀገራችንን በዛ አይነት መልኩ በንቀት የምናይ ሰዎች ሌሎች ሰዎች እንዴት ነው ሀገራችንን በመልካም እንዲያዩልን የምንጠብቀው? ስለዚህ ይሄ ልክ ያልሆነ አካሄድ ነው። አንድ ይሄ ነው። ሌላው በአብዛኛው የሚነገሩ ነገሮች ያልተጣሩ ናቸው። ያልተጣሩ ነገሮች ላይ ውሸት ነገር ደግሞ ማውራት ሃይማኖታዊም እንትን አይደለም፣ ሞራላዊም ሰዋዊም ሞራላዊ የሆነ ተግባርም አይደለም። እና ከእንደዚህ አይነት ቆሻሻ የሆነ በጣም ስህተት የሆነ አካሄድ መቆጠብ አለብን። ሌላው ምናልባት አንዳንዶች እንደዚህ አይነት ነገር ውስጥ የሚገቡት እስከዛሬ ድረስ የተዘራብን በጣም መጥፎ የሆነ የ negative energy አለ። በጣም በሁል ጊዜ ለምሳሌ አንድ ዩቲዩብ ላይ ሰበር ብሎ ተሰበረ ብሎ ከጀመረ በጣም ሰው follow ያደርገዋል። ምን ደግሞ መጣ፣ ተገደለ፣ ተቀበረ፣ ተከሰከሰ የሚል ነገር ከጀመረ በጣም follower ኦች አሉ። ስለዚህ እንደ ማህበረሰብ መጀመሪያ እንደነዚህ አይነት negative energy ዎችን ወይም አሉታዊ ተጽዕኖ የሚያመጡ በአይምሮ ላይ፣ በሁሉ ነገር ላይ፣ በሀገር ላይ ተጽዕኖ የሚያመጡ ነገሮችን በሙሉ በተቻለ መጠን መራቅ ቢቻል ጥሩ ነው። እነዛ ሰዎች ይህን የሚያደርጉት ለግል ቢዝነሳቸው ለመሳሰሉት ከሆነ ደግሞ እኔ ባለኝ ልምድ በጣም ብዙ positive ነገሮችን እየሰሩ፣ ሀገራቸውን በመልካም እያስተዋወቁ፣ በቱሪዝም ረገድ እያስተዋወቁ፣ በፖለቲካው ረገድ ሀገራቸውን እያላቁ ከፍ እያረጉ ከነሱ እኩል follower ያላቸው ሰዎች አሉ። እንደውም ከነሱ የበለጠ። ስለዚህ በዚህም ገንዘብ ማግኘት ይቻላል የሚለውን ነው እኔ የሚያስተምረኝ። ስለዚህ target ኡ ገንዘብ የሆነ ሰው ሁልጊዜ ገንዘቡ የሚገኘው በ negative energy ነው ብሎ ማሰቡ ራሱ በጣም ስህተት ነው። ብዙ ስህተት ውስጥም ነው የሚገባው እና እንደ ሀገር
መልካም ስራ እየሰራ ገንዘብን ማግኘት ይቻላል ነው።
ይቻላል በደንብ። ምሳሌ ሰሞኑን የቲክቶክ ፈጣሪ ወይም የቲክቶክን ፕሮግራም የሰራው ዋናው ሰው ከቻይና አንድ ፕሮግራም አድርጎ ነበር እና ማንን ታደንቃለህ በቲክቶክ ላይ ከሰሩ ሰዎች ምናምን ሲል የጠቆማቸው አንዳንድ ሰዎች አብዛኛው ወይም ሁሉም በሚባል ደረጃ በ positive ጉዳይ ላይ የሚሰሩ ናቸው። ቱሪዝምን በማስተዋወቅ፣ የተለያዩ ሀገሮች በመጓዝ የጉዟቸውን ለምሳሌ እየሰነዱ እንዲህ አደረግን፣ እንዲህ አይነት በላን፣ እንዲህ አይነት አረግን በሚል ፕሮግራም ላይ የተሰማሩ ሰዎች ናቸው። በጣም ብዙ። ሌላው ቀርቶ ምግብ፣ የሀገራቸውን የምግብ አሰራር በማሳየት ቁጥራቸው በጣም ከፍ ያለ ደረጃ እንደ አዘርቢጃኑ ለምሳሌ የምግብ አሰራር ላይ የተሳተፈው ሰው in millions በጣም በጣም ቁጥሩ ከፍ ያለ የሚከተለው ሰው ጥሩ የሆነ የምግብ አሰራር የሀገሩን ደግሞ ንጽህና የሀገሩን መልካም ገጽታ እያሳየ ነው እንደዛ ያገኘው። ስለዚህ በደንብ አተኩረን ካየን ከኢትዮጵያውያን ውጪ ትላልቅ ቁጥር ያላቸው ሰዎች በየትኛውም ረድፍ ቲክቶክም ሆነ ዩቲዩብ ላይ የምናገኛቸው በ positive energy ነው። በጣም መልካም የሆነ ነገሮችን በማስተዋወቅ የሚሰሩ ሰዎች ናቸው እንጂ ሁልጊዜ ጦርነትን ወይም የሆነ ነገርን የሚሰሩ ሰዎች እንደውም በሌላው አካባቢ እይታ የላቸው። ስለዚህ እንደ ኢትዮጵያውያን ምን እንደተጋትን አላቅም። በጣም ላለፉት ጊዜ ውስጣችን በሙሉ በ negative ነገር ሲሆን ብቻ ነው የምንሰባሰበው። እኔ እንኳን ራሴ የታዘብኩት ነገር አንዳንድ ጊዜ በግብጾች ጉዳይ ላይ ራሱ ግብጾች ለምሳሌ እንደሚያርሱት እንረስ የሚል ፕሮግራም ብለጥፍ የሚያየው ሰው ቁጥር በጣም ትንሽ ነው። ግን ግብጾችን መሐመድ አልዓሩሲ ልክ ልካቸውን ነገራቸው የሚል ግን ስሰራ በጣም ብዙ ነው የሚመጣው። ስለዚህ ሰዎች ምን ያህል በ negative ነገር እንደተሞሉ ነው የሚያሳየኝ ይሄ በትንሹም ስራዎች። ስለዚህ በተቻለን መጠን positive ነገሮችን ወይም መልካም ነገሮችን promote የሚያደርጉ ሰዎችን እንያቸው፣ እናበረታታቸው። እኛም መልካም እንሆናለን፣ ለሀገርም መልካም ነገር ነው የሚፈጥረው። እኔ አንድ ቦታ ጣና ላይ ቆሜ ውሃው እንደዚህ ፏፏቴው አካባቢ ምን ያህል ያምራል ይሄ ምናምን ስላቸው አረቦቹ ይሄ ኢትዮጵያ ነው እውነት ነው ይላሉ። አዎ፣ 45 ቤተሰብ በአንድ ጊዜ የመጣበት ጊዜ አለ በክረምቱ፣ ይሄን ብቻ ቪዲዮ አይቶ ማለት ነው። ስለዚህ ለሀገር ቱሪዝም እንጠቅማለን እንደዚህ አይነት ነገሮች ስንሰራ።
እንደዚሁም ደግሞ ሌሎች ለኢትዮጵያ ያላቸውን እይታ እንቀይርበታለን። በዛው ልክ ደግሞ እኛም በመልካም የሆነ ነገር፣ በአወንታዊ ነገሮች እንሞላለን። ያ ለሁላችንም ይጠቅማል። ከዛ ውጭ ግን ሁልጊዜ በ negative፣ በዘር፣ በጎሳ፣ በጦርነት ላይ፣ በፖለቲካ ደግሞ ላይ የተመሰረቱ ሆነው ግን መጓተት ውስጥ ስንገባ ደግሞ በዛው ልክ እንወድቃለን።
ለብዙ ዓመት ተሞክሯል። እርስ በርስ ጦርነቱ፣ ግጭቱ፣ መሰዳደቡ ይሄ ምንም እንደማይጠቅም ነው።
ልክ ነው። ያው በዛ ቢሆን ኖሮ እስካሁን ሀገራችን አንደኛ ትሆን ነበር። ምክንያቱም በመሰዳደቡ ዓለም፣ በመናቆሩ ዓለም የሚደርስብን ያለ እስከማይመስል ድረስ በጣም ከፍተኛ የሆነ ሂደቶች ሄደንበታል። ስለዚህ እስኪ ይህንንም ደግሞ እንሞክረው ብለን ሁላችንንም ወደ ሰላም ነው የምጠራው። በተቻለ መጠን ሌላው ቀርቶ ልዩነት እንኳን ያለንን ሰው ጠጋ ብለን ብናወራ በእርግጠኝነት ምናልባትም በአሉባልታና በሐሜት የተሞላውን ነገር ማጥራት እንችላለን። አይ እንደዚህ ነው ያሰብኩት፣ እንደዚህ እኮ አይደለም እኔ የማስበው ብለው እርስ በርስ መግባባት ይችላሉ። ስለዚህ ከላይ ጀምሮ እስከ ታች ድረስ ያለው ህብረተሰብ ለመግባባት የሚሄድበትን ሂደት ማስተካከል አለበት።
በቀጣይ ሚዲያዎችም ይሁን በማህበራዊ ሚዲያ ላይም የሚሰሩ ሰዎች ምን መስራት አለባቸው ነው የምትለው?
አዎ፣ አንደኛ focused መሆን አለብን። ማለት ምንድን ነው ምንሰራው? አሁን ለምሳሌ እያንዳንዳችን፣ እኔ ለምሳሌ በውሃ ጉዳይ ላይ የህዳሴ ግድብን ጉዳይ በደንብ master አድርጌ ስለ ህዳሴ ግድቡ promote እያደረግኩ አንድ ስራዎች እየሸፈንኩ ነው። ሌላው አንድ ወንድሜ ደግሞ ሌላ በቱሪዝም ስራ ላይ ቢሰማራ እና እዛ ጉዳይ ላይ በደንብ ቢሰራ፣ የኢትዮጵያ ራሱ ደግሞ ትላልቅ እንትኖች፣ ትላልቅ አቅም ያላቸው የመንግስት ሚዲያዎች ደግሞ በእኛ አቅም ሊሰሩ የማይችሉ ትላልቅ የሆኑ የ document ስራዎች አሉ። በጣም ትላልቅ የሆኑ የሀገራችንን እውነታ በደንብ አፍርጠው የሚያሳዩ፣ የድህነታችን መጠን ለምሳሌ ምን ያህል ነው ሊያስደነግጥ በሚችል መልኩ ማቅረብና ሰዎች ኦ እውነትም እንዲህ ደረጃ ነን ብለው የሀገራቸውን የመርዳት ሂደት ላይ፣ ምክንያቱም ብዙዎች ቤተሰቦች ተኮር ነን እኛ። ብዙ ጊዜ አንዳንዱ ቤተሰቡ ደህና ከሆነ፣ ጥሩ ትምህርት ቤት ከተማረ፣ ልጁ ሰላም ከሆነ ሌላውን አያገባኝም የሚል አይነት አመለካከት ነው ያለው። ስለዚህ የተያያዝን መሆናችን፣ የአንዱ ድህነት ለኔም እንደሚተርፍ፣ የኔ ልጅ ራሱ በሰላም መኖር የሚችለውና ጥሩ ነገር ይዞ መንገድ ላይ መሄድ የሚችለው ሌላውም ህብረተሰብ እሱ የሚያገኘውን ነገር ማግኘት ሲችል ነው። አለበለዛ እርስ በርሳችን ምቀኝነት ይፈጠራል። ልጄ ጥሩ ሞባይል ይዞ መንገድ ላይ ሲሄድ ያ ምንም ነገር ያረረበት፣ ዳቦ ዛሬ ቁርስ ያልበላው ሰው ይህንን ሞባይል እያየ ሊያልፈው አይችልም። ነጥቆት ሄዶ ሽጦ ዳቦ ይበላል። ስለዚህ እንዲህ አይነቱን ነገር ለማጥፋት፣ የሀብት እኩልነትን ለማምጣት ሁላችንም በጋራ ማሰብ መቻል አለብን። እንደዚህ በጋራ ስናስብ ሁላችንም በጋራ የሆነ ሰላም እናገኛለን፣ በጋራ የሆነ ተጠቃሚነትም እናገኛለን። ስለዚህ በተቻለ መጠን መናበብ፣ አንዱ ይሄን ከሸፈነ እኔ ደግሞ ይሄን ልሸፍን በሚል፣ አለበለዛ አንተ ስለ ውሃ ስራ ስትሰራ፣ ስለ አባይ፣ ስለ ህዳሴ ግድብ እየሰራን እያለ ለምንድን ነው ለምሳሌ እዚህ ቦታ ያለ የጦርነት ጉዳይ ለምን አትዘግብም? ስለሱ ነው መወራት ያለበት በአሁኑ ሰዓት ተብሎ ሁሉም ሰው ስለዛ ጉዳይ ብቻ እንዲያወራ የመግፋት ነገር አለ። ይሄ ልክ ነው ብዬ አላምንም። ትምህርት ቤትም እንደዛ ብንማር ኖሮ ሰነፎች ነበር የምንሆነው። ግን አማርኛ አስተማሪ አማርኛ ያስተምረናል፣ ቀጥሎ ፊዚክስ ያስተምረናል፣ ቀጥሎ እንጂ ሁሉም ሰው ይሄንን ካላስተማረ ብለን አናስቸግርም። ስለዚህ ሰዎች በሚዲያም ላይ ያላቸው እይታ እንደዛ መስተካከል አለበት ብዬ አስባለሁ። ጂኦግራፊያችን ላይ ሊሰራ የሚገባ ሰው አለ። አዲስ አበባ ውስጥ ተቀምጦ ሌላው ቀርቶ ቢሾፍቱና አዳማን የማያውቅ ሰው አለ። ስለዚህ የዛ አካባቢን ባህል፣ የዛን አካባቢ የአየር ሁኔታ የመሳሰሉትን የሚያሳይ፣ ሌላም አካባቢ ሄዶ መኖር እንደሚቻል የሚያሳይ የሆነ በጣም ቆንጆ ቆንጆ ፕሮግራሞች መስራት ይቻላል። እና ብቻ በአጠቃላይ መናበብ፣ አብሮ መስራት እና diversity ውን ልክ እንደ በዘር፣ በጎሳ በመሳሰሉት ያለውን አይነት በመልካም አስፍተን ማሳየት እንችላለን ብዬ አስባለሁ።
ሚዲያ ሙሉ አቅሙን በ negative energy ላይ ሳይሆን አገርን መስሪያ፣ ትውልድን መቅረጫ፣ ባህልና ወግን ማስተዋወቅ አለበት ነው የምትለው።
ልክ ነው። ምክንያቱም ብዙ ነው ያለን። እኛ እንደ ሀገር እኮ 80 ቋንቋ አለን እንላለን። ግን 80ውን ሌላው ቀርቶ ስሞቹን የምናውቀው ስንት ነው? ሁለታችንም እኔም አንተም እንጥራ ብንል ስንት እንጠራለን? ለምሳሌ ከ80ዎቹ። ስለዚህ ይሄ አንድ ስራ ነው። እኔ ሀገሬን ሳስተዋውቅ አንድ ሁለት ሶስት ብዬ ሌላው ቀርቶ ግማሽ እንኳን መጥራት ካልቻልኩ ይሄ ትልቅ ድክመት ነው። በባህል ደረጃ ስንት አይነት ምግብ አለ? ይሄንን አናውቅም። ይሄ በጣም የግላችን በጣም ወሳኝ የሆነ ማናቃቸው ብዙ አሉ። አዲስ አበባ ውስጥ ተቀምጦ የአዲስ አበባ ቱሪዝም ማዕከል የሚባሉ በተለይ አሁን አሁን የተጨመሩ ቆንጆ ቆንጆ ቦታዎች አሉ። አንድ እንግዳ እንኳን ቢመጣበት የት ይዤ ልሂድ ብሎ እንዳይጨነቅ የሆነበት ሁኔታ ነው ያለው በአሁኑ ሰዓት። ስለዚህ ያንን ሄዶ ጎብኝቷል ወይ? አድንቋል ወይ? እዛ ቦታ ላይ ሄዶ ቲክቶክ ሰርቷል ወይ? እዛ ቦታ ላይ ሄዶ በጣም ይችላል። በጣም ሰዎች መስራት ይችላሉ። ስለዚህ ሁልጊዜ ግን የምናተኩረው የሆኑ ሁለት ሰዎች ሲደባደቡ ሁላችንም በማስታረቅ በማለያየት ፋንታ እንኳን ቪዲዮአችንን ወጥረን በለው በለው ምንል ነው ምንመስለው። ምክንያቱም እንዲቆም አንፈልግም። ያ ነው ቲክቶኩ ላይ ወይም ደግሞ ዩቲዩብ ላይ የሚታየው። እና እንዲህ አይነቱን አስተሳሰባችንን መቀየር መቻል አለብን ብዬ አምናለሁ።
ኡስታዝ ጀማል በሽር የሰላም ፋውንዴሽን ኢማምና የኪንግስ ኦፍ አባይ ሚዲያ ባለቤት አስተዳደር ለሰጠን ማብራሪያ በጣም አመሰግናለሁ።
እኔም አመሰግናለሁ ወንድም አለም።